እግዚአብሔር አንዳች ነገር አድርጎላችሁ አልፏችሁ እንዳይሄድ ክርስቲያኖች መጠንቀቅ ያስፈልጋል። ክፉ ንጉሥ ቢነሳብን ምህላ እንይዛለን። ዝናብ ቢቆምብን ጸሎት እንይዛለን። አዋጅ እናውጃለን። ጾም እንጾማለን። ጥቁር እንለብሳለን። በምድር ላይ ገዳዮች ቢነሱብን የሐዘን ቀን እናውጃለን። ኃጢአት ሲጸናብን ግን ለምንድን ነው አዋጅ የማናውጀው? እባክህ ሰማዮችን ቀደህ ውረድ አድነንም እያሉ ነበር ነቢያት ይጸልዩ የነበረው። ዋናው እግዚአብሔር የሚፈልገው ነገር ፈቃዳችንን ነው። ክርስቲያኖች የልባችንን ምኞት ነው። ምንድን ነው የምንመኘው የምንፈልገው? ከእግዚአብሔር መቀበል የምንፈልጋት ነገር ምንድን ናት? እኛ በልባችን ውስጥ ያለችው ነገር እሷን ያያል እግዚአብሔር። ወንጌል የተሰበከችልን መንግስተ ሰማያትም የተከፈተችልን በእግዚአብሔር ቸርነት ነው እንጂ በእኛ ጽድቅ በእኛ በጎ ስራ አይደለም። ኢየሱስ ክርስቶስ እየዞረ ያስተምር በነበረ ጊዜ መዳን የሚገባቸውን ሰዎች ኑ ተከተሉኝ እያለ ያስከትላቸው ነበር። የማይገባቸውን ደግሞ ባሉበት ስፍራ የሚፈልጉትን ነገር አድርጎላቸው ይሄድ ነበር። የምንጾመው እኮ ክርስቶስን ፍለጋ ነው። የምንጸልየው ክርስቶስን ፍለጋ ነው። ወደ ቤተ እግዚአብሔር የምንመጣውን ክርስቶስን ፍለጋ ነው። ነቢያት ደጅ የጠኑት ይሄ ክርስቶስ አባቶቻችን ከፀሐይ ብርሃን ይልቅ የሚሻል ሌላ ብርሃን አለ ብለው ብርሃንህን ላክልን። እስመ ኢተኀድጋ ውስተ ሲኦል ለነፍስየ ይላል ነቢዩ ዳዊት። ሰውነቴን በመቃብር ትፈርስ ትበሰብስ ዘንድ አትተዋትም። ወዓዲ በተስፋሁ ኀደረ ሥጋየ፣ ነፍሴ ወይም ሰውነቴ በመቃብር ውስጥ በተስፋ ታድራለች እያሉ ነው ደጅ ይጠኑ የነበረው። መቃብርም ወርደው ተስፋ ያደርጉት ነበር ክርስቶስ እንደሚመጣላቸው። ያች ቀን እግዚአብሔር ተስፋ ያስደረጋት የተናገራት ቀን እንደምትፈጸምላቸው አባቶቻችን ተስፋ እያደረጉ ነው የሞቱት ማለት ነው። በእውነት እግዚአብሔር ሆዳችንን ስለሞላልን፣ ደረታችንን ስላቀላልን፣ በእውነት እግዚአብሔር ቤታችንን ስለሰራልን፣ በእውነት እግዚአብሔር የልባችንን መሻት ስለፈጸመልን በዚህ ብቻ ተጽናንተን በዚህ ብቻ ተደስተን ተመስገን ብለን የምንኖረው እስከ መቼ ድረስ ነው ክርስቲያኖች?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ልጆች፣ በአምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን መላእክትን በሰማይ ጻድቃንን በገዳም ምዕመናንን በቤተ ክርስቲያን ለምስጋና ለጸሎት ያነቃ ያተጋ ዛሬም እኛን በዚህ በተቀደሰው ስፍራ ለአምልኮና ለዝማሬ እንድንሰበሰብ የረዳን የፈቀደልን ከኃጢአታችንና ከበደላችንም ብዛት የተነሳ ለሞት አሳልፎ ያልሰጠን ይልቁንም ኃጢአታችንና በደላችንንም በደሙ ያጠበልን ለኃጢአታችን ስርየት የሰጠን ትናንት በቆምንበት የኃጢአት ስፍራ እንደቆምን እንዳንቀር ኃጢአተኞች እኛን ለጽድቅ የጠራ የአባቶቻችን አምላክ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ረከብናሁ ለኢየሱስ ዘእምናዝሬት ዘጸሐፈ ሙሴ ውስተ ኦሪት ወነቢያትኒ ተነበዩ በእንቲአሁ። ሙሴ በኦሪት የተናገረለትን ነቢያትም የጻፉለትን ኢየሱስን አግኝተነዋል የሚል የወንጌል ቃል አለ። በዮሐንስ ወንጌል ምዕራፍ 1 ቁጥር 45 ላይ የሚገኝ ነው። የዛሬው ወንጌል ትንቢተ ነቢያትን፣ ምሳሌ አበው ቀደምትን ኢየሱስ ክርስቶስ ወርዶ ተወልዶ መፈጸሙንና የቀደሙት አባቶቻችን ነቢያትም የክርስቶስን መምጣቱን ሰው ሆኖ በምድር ላይ ተመላልሶ የሰውን ልጆችን መፈለጉንና ማዳኑን ሲናገሩ ደጅም ሲጠኑ የነበሩበትን ዘመን ለማስታወስ የሚናገሩ የመጽሐፍ ቅዱስ ክፍሎች ሁሉ የሚነበቡበትና የሚተረጎሙበት ዕለት ስለሆነ የእኛም የትምህርታችን መነሻ የሚሆነው የናዝሬቱን ኢየሱስን አግኝተነዋል የሚል ነው፣ አጠር ሲል ማለት ነው። የአባቶቻችን አምላክ እግዚአብሔር ለነቢያት መንፈሰ ትንቢትን የገለጠ ሐዋርያትንም በ72 ቋንቋ እንዲናገሩ አድርጎ የምስራቹን ለዓለም ሁሉ ያዳረሰ አምላካችን እግዚአብሔር በእኛም በመካከላችን ተገኝቶ እንዲመክረንና እንዲያስተምረን ቅዱስ ፈቃዱ ይሁንልን። እግዚአብሔር የወረደው ከድንግል ማርያምም የተወለደው የሰው ልጅን ፍለጋ ነውና የሰው ልጆች በልዩ ልዩ ምክንያት ከእግዚአብሔር ፊት ርቀው ኮብልለው በነበረበት ዘመን መጥቶ አንዳንዶቹን በጣዖት እግር ስር፣ አንዳንዶቹን ደግሞ በኃጢአት ባርነት እና በኃጢአት በዲያብሎስ አገዛዝ ስር ወድቀው ባገኛቸው ጊዜ የወደቁትን ሰዎች አንስቶ በትከሻው ተሸክሞ የጠፉትን ደግሞ ፈልጎ ለርስቱ ለመንግስቱ ማብቃቱን የምንናገርበት ዕለት ነውና እግዚአብሔር እኛንም እያንዳንዳችንን እንደሚፈልገን በማሰብ እግዚአብሔር የሚናገረንን ነገር ሊፈልገን የመጣው አምላካችን እግዚአብሔር የሚያስተላልፍልን ቅዱስ ቃል ከልብ ሆነን መስማት እንድንችል አምላካችን እግዚአብሔር ይርዳን። አባቶቻችን ነቢያት ለ5500 ዘመን ከመጀመሪያው ሰው ከአዳም ጀምሮ እስከ መጨረሻው ድረስ ክርስቶስ እስከወረደበት ከተወለደበት ዘመን ድረስ ያሉ አባቶቻችን ሁሉ ክርስቶስን በትንቢትና በምሳሌ ሲፈልጉትና ደጅ ሲጠኑት ነበሩ። የብሉይ ኪዳን መጻሕፍት ከኦሪት ዘፍጥረት ጀምሮ እስከ መጨረሻው ድረስ፣ እስከ መጨረሻው ነቢይ እስከ ሚልክያስ ድረስ ያሉ መጻሕፍት ሁሉ ክርስቶስ እንደሚመጣ፣ ሰው ሆኖም የሰው ልጅ ከባርነት ነፃ እንደሚያወጣ የሚናገሩ መጻሕፍት ናቸው። ክርስቶስ ባልተወለደበት ዘመን፣ ሰው ባልሆነበትም ዘመን የነበሩ ሁሉ ይመጣል፣ ይወርዳል፣ ይወለዳል፣ ያድነናል እያሉ ተስፋ እንዲያደርጉ የሚማጸኑ፣ የሰው ልጆች እግዚአብሔርን ተስፋ በማድረግ እንዲኖሩ የሚያደርጉ መጻሕፍት ናቸው። አንዳንዶቹ በምሳሌ ገልጠውታል፣ አንዳንዶቹም በትንቢት ተናግረውታል። የብሉይ ኪዳን መጻሕፍት መጻፋቸው ይመጣ ዘንድ ላለው ለክርስቶስ ደጅ ጥናት ሕዝቡን ለማነቃቃትና ለማነሳሳት ነው። በዚያ ዘመን ለሙሴ ጽላት የተሰጠው 10ሩ ቃላትም በድንጋይ ላይ ተጽፈው መገኘታቸው ይመጣ ዘንድ ላለው ለክርስቶስ ምሳሌ እንዲሆኑ ነው እንጂ ለሌላ ነገር አይደለም። አሮን ሊቀ ካህናት ሆኖ መሾሙ፣ በእስራኤልም መካከል የመገናኛ ድንኳን መተከሉ፣ እግዚአብሔር ሙሴን አስነስቶ ባህር ከፍሎ መና ከደመና ላይ አውርዶ ጠላት እያጠፋ ባህር እየከፈለ ሕዝቡን ማዳኑ መታደጉ ክርስቶስ ይመጣ ዘንድ ላለበት ዘመን ለማዘጋጀት፣ ክርስቶስ በሚመጣበት ዘመን እንግዳ ነገር እንዳይሆንባቸው ለማድረግ ነው እንጂ እስራኤል በግብፅም ኖሩ፣ በምድረ ርስት ወይም ለአብርሃም በቃል ኪዳን በተሰጠችው ምድርም ኖሩ ያው ነው፣ ተመሳሳይ ነው፣ ምንም ለውጥ የለው። ለመንግስተ ሰማያት የማያበቃ ከሆነ የትኛውም ነገር ምንም ትርጉም ስለሌለው አሮን የወርቅ ማዕጠንት ይዞ ማጠኑ፣ መስዋዕት ሰውቶ ሕዝቡን ማስታረቁ ለክርስቶስ ለማድረስ ነው እንጂ ክርስቶስ ለሚመጣበት ዘመን፣ እርቅ ለሚፈጸምበት ዘመን ሰባኪ ሆኖ ምልክት ሆኖ ለመታየት ነው እንጂ ሌላ ጥቅም የለው። ምክንያቱም የአሮን ክህነት ሕዝቡን ወደ ገነት ወደ መንግስተ ሰማያት የሚያገባ ስላልነበረ ነው። የአብርሃምም ቃል ኪዳን፣ የያዕቆብም ቃል ኪዳን፣ የሌሎችም ታላላቅ ቅዱሳን አባቶቻችን ደግነት እስከ ክርስቶስ የሚያደርስ ነው የነበረው እንጂ ሌላ ምንም ጥቅም አላገኙበትም። ሁሉም ቅዱሳን በቅድስናቸው በዚያ ዘመን የነበሩ ጻድቃን ሁሉ በጽድቃቸው የእግዚአብሔርን መንግስት ገንዘብ ማድረግ አልተቻላቸው። ልጆቻቸውን ከሲኦል ባርነት ነፃ ማውጣት በፍጹም አልተቻላቸው። ዲያብሎስን ድል የሚነሳ ኃጢአትንም የሚደመስስ ጽድቅ በማንም ላይ አልተገኘም ነበር ማለት። ጽድቅ የእግዚአብሔር ጸጋ ናት የሚባለውም ለዚህ ነው። ክርስቲያኖች፣ እግዚአብሔር እንዲሁ ስለወደደን የሰጠናት ይቺ ጸጋ የምንላት ነገር፣ ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ ለነ ብሎ ወንጌላዊ ቅዱስ ዮሐንስ የነገረን ጽድቅና ጸጋ በኢየሱስ ክርስቶስ፣ ጸጋ ጽድቅ ወንጌል በኢየሱስ ክርስቶስ ተሰጠችን የምንለው ወንጌል የተሰበከችልን
መንግሥተ ሰማያትም የተከፈተችልን በእግዚአብሔር ቸርነት ነው እንጂ በእኛ ጽድቅ በእኛ በጎ ስራ አይደለም። እርግጥ ነው አባቶቻችን የሰዉት መስዋዕታቸው የደከሙት ድካማቸው እስከ ክርስቶስ ዘመን ድረስ አድርሷቸዋል። ክርስቶስ ከአብራካቸው እንዲወለድላቸው ተስፋ ያደረገላቸው በአባቶቻችን በኩል የተናገራቸው እያንዳንዱ ነገር እንዲፈጸምልን አድርጎናል እንጂ ያ ጽድቅ ያ መስዋዕት ብቻውን ወደ መንግሥተ ሰማያት የሚያገባ ነገር ግን አልነበረም። ስለዚህ ለደጅ ጥናት ይሄ ዘመን እንዲመጣ ኢየሱስ ክርስቶስ በአካል ተገልጦ የሚታይበት ዘመን እንዲመጣ ነበር ያ ሁሉ ዋጋ የተከፈለው ማለት ነው። አንዳንዶቹ በሰማዕትነት ሞተዋል። አንዳንዶቹም ቤታቸውን፣ ሀብታቸውን፣ ንብረታቸውን፣ ልጆቻቸውን ሁሉ ትተው እግዚአብሔር ባዘዛቸው ትእዛዝ ጸንተው ሕዝቡን ሲያገለግሉ ኖረዋል። እንደ ሙሴ አይነቶቹ ለልጆቻቸው ለቤታቸው ያላቸውን ነገር ሁሉ ትተው የእግዚአብሔርን ሕዝብ ሲያገለግሉ ነው የኖሩት። እነ አሮን ካህናት ሆነው ተሹመው ታጥቀው ሕዝቡን ሲያገለግሉ ነው የኖሩት። ሕዝቡ ቢታመም መስዋዕት ሰውተው፣ ሕዝቡ ኃጢአት ቢሰራ ወደ እግዚአብሔር ጸልየው አገናኝተው ነው የሞቱት። እነዚያ ሁሉ ነቢያት አንዳንዶቹ ከከብት እረኝነት የተጠሩ አሉ። አንዳንዶቹም በሀብት በቤት በትዳር ውስጥ ሳሉ ለትንቢት የተመረጡ አሉ። በተጠሩበት ጊዜ ሁሉ እምቢ ሳይሉ ተነስተው ነው የሄዱት። አብርሃም ከእናትና ከአባቶቹ የተለየው፣ ያዕቆብም ከእናትና ከአባቱ ጋራ በነበረበት ዘመን ወንድሙ ኤሳው በጠላትነት በተነሳበት ጊዜ ባህር ተሻግሮ የሄደው፣ ያንን ሁሉ መከራ የተቀበሉት ይመጣ ዘንድ ላለው ለክርስቶስ ነው። ለዚች ቀን ነበር ያ ሁሉ ደጅ ጥናት ማለት ነው ተሰደው የሄዱት። ልብ በሉ፣ ከእናትና ከአባት መለየት ቀላል ነገር አይደለም። ወደማያውቁት ሀገር ሂድ ሲባል እሺ ብሎ መታዘዝ ቀላል ነገር አይደለም። እድሜ ዘመኑን እንግዳ ሲቀበል መኖር ቀላል ነገር አይደለም። ያ ሁሉ ነገር በተወክፎ ነግድ ጸንቶ መኖር፣ በበጎ ስራ ጸንቶ መኖር ክርስቶስ ይመጣ ዘንድ ስላለው ያችን ቀን ለመድረስ ያችን ቀን ለማግኘት ነው የነበረው ማለት ነው። ክርስቶስ ለሚመጣባት ቀን የሚደረግ ዝግጅት ነው የነበረው ማለት ነው። 99 ዓመት ሙሉ የተነገረውን ተስፋ እየጠበቀ በተስፋ መኖር፣ በዘርህ ምድር ትባረካለች፣ ከአንተ በሚወለደው ምድርን እባርካታለሁ፣ አከብራታለሁ ብሎ እግዚአብሔር ቃል ገብቶለት ነበር። ያንን ቃል ኪዳን ሲጠብቅ አብርሃም 100 ዓመት ነው የተቀመጠው። 100 ዓመት ሙሉ ለቃሉ የታመነ ሆኖ ተስፋው ግን ሳይፈጸምለት የኖረው አብርሃም ለዚች ቀን ነው የነበረው። ክርስቶስ ይመጣባት ዘንድ ላለችው ቀን ማለት ነው። ወይም ይመጣ ዘንድ ያለውን ክርስቶስን ጥበቃ ነው የነበረው ማለት። እንዲህ እያሉ እስከ መቃብር ድረስ ደረሱ። ወደ መቃብርም ወርደው ዝም አላሉ። እስመ ኢተኀድጋ ውስተ ሲኦል ለነፍስየ ይላል ነቢዩ ዳዊት። ሰውነቴን በመቃብር ትፈርስ ትበሰብስ ዘንድ አትተዋትም። ወዓዲ በተስፋሁ ኀደረ ሥጋየ፣ ነፍሴ ወይም ሰውነቴ በመቃብር ውስጥ በተስፋ ታድራለች እያሉ ነው ደጅ ይጠኑ የነበረው። መቃብርም ወርደው ተስፋ ያደርጉት ነበር ክርስቶስ እንደሚመጣላቸው፣ ያች ቀን እግዚአብሔር ተስፋ ያስደረጋት የተናገራት ቀን እንደምትፈጸምላቸው አባቶቻችን ተስፋ እያደረጉ ነው የሞቱት ማለት ነው። በዚያ ሁሉ ዘመን የተነሱ አባቶቻችን ይመጣ ዘንድ ያለውን ክርስቶስን በመጠባበቅ ላይ ነው የነበሩት። ሲመጣ እሱ ራሱ እየዞረ ኃጢአተኞችን ወይም ደግሞ ሰዎችን ይፈልግ ነበር። በዛሬ ወንጌል ላይ እንደምንረዳው ረከብናሁ ወረከቦ እግዚእ ኢየሱስ ለፊልጶስ ወይቤሎ ትልወኒ ነው። የቤተ ሳይዳውን ፊልጶስን ክርስቶስ እየዞረ ሰዎችን ይፈልግ በነበረ ጊዜ አገኘው። ነቢያት ትንቢት የተናገሩለትን መሆኑ ሙሴም በሕግ መጽሐፍ ውስጥ የጻፈለት ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ፣ እግዚአብሔር ከመካከላችሁ ከወገኖቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል ብሎ የተናገረለት እርሱን ስሙት ብሎ ያዘዛቸው በኦሪት መጽሐፍ የጻፈላቸው ይህ ልንሰማው የሚገባው ክርስቶስ ነው ብሎ አምኖ ፊልጶስ ለወንድሙ ለናትናኤልም የነገረው በዚህ ምክንያት ነው። በዚህ ምክንያት ነው። ሂዶ ኢየሱስ ክርስቶስ ፊልጶስን አገኘው። ወይቤሎ ትልወኒ፣ ና ተከተለኝ አለው። ኢየሱስ ክርስቶስ ይዞር በነበረ እየዞረ ያስተምር በነበረ ጊዜ መዳን የሚገባቸውን ሰዎች ኑ ተከተሉኝ እያለ ያስከትላቸው ነበር። የማይገባቸውን ደግሞ ባሉበት ስፍራ የሚፈልጉትን ነገር አድርጎላቸው ይሄድ ነበር። ፈውሱ ቢያስፈልጋቸው ፈውሷቸው፣ ቢርባቸው አብልቷቸው አጠጥቷቸው ተነስቶ ይሄድ ነበር። የሚፈልጉት ታምራት ከሆነ ያችን ብቻ ነገር አድርጎላቸው ትቷቸው ይሄዳል። የሚድኑትንና ለዓላማው ለመንግስቱ የሚያስፈልጉትን ግን ትቷቸው አይሄድም፣ አስከትሏቸው ይሄድ ነበር ይላል። ስለዚህም ነው ፊልጶስን ና ተከተለኝ ብሎ ይዞት ሄደው። ሌሎችን እንከተልህን እንኳን ቢሉት ያልፈቀደላቸው በጣም ብዙዎች ናቸው። በዘመኑ የሚፈልጋቸውንና ለመንግስተ ሰማያት የተዘጋጁትን ብቻ ግን ያስከትል ነበር ኢየሱስ ክርስቶስ። ስለዚህም ና ተከተለኝ ለጊዜው በእግር እንዲከተለው ነው፣ ፍጻሜው ግን በግብር እንዲመስለው ነው። እንዲህ ያሉ አንዳንዶቹ አሳ ሲያጠምዱ የተገኙ፣ አንዳንዶቹም በመርከብ ላይ ሆነው በባህር ላይ ይጓዙ በነበረበት ጊዜ የተገኙ ሰዎች አሉ። በተለያየ ስፍራ ቀረጥ የሚቀርጡበት ስፍራ ላይም ቀረጥ ለመሰብሰብ ተቀምጠው የተገኙ ሰዎችም አሉ። በተገኙበት ስፍራ ሁሉ መዳን የሚገባቸውን ሰዎች፣ ቅንነት ያለባቸውን፣ ይሄ ማለት ኃጢአት ያልነበረባቸውን ማለት ግን አይደለም። ክርስቲያኖች ቅንነት የተገኘባቸውን መድኃኒት ቢያገኙ መፈወስ የሚችሉትን ሰዎች ግን አልፏቸው አልሄደም፣ አስከትሏቸው ነበር ይሄድ የነበረው ይላል። ሌሎችም ባሉበት ስፍራ ነው ታምራት አድርጎላቸው የሚሄደው። እንደምንፈልገው ነው የሚያደርግልን እግዚአብሔር። ፈቃዳችንን ይፈጽማል እግዚአብሔር። የመዳን ፈቃድ ያለውን ሰው፣ የዘላለም ሕይወት ፈቃድ ያለውን ሰው እግዚአብሔር አይተው በኃጢአት ውስጥም እንኳን ቢኖር ይከተለዋል። ካህን ይልክለታል፣ መምህር ይልክለታል፣ ሐዋርያ ያሰማራለታል፣ መጻሕፍትን ያጽፍለታል። እግዚአብሔር በሕልምም እንኳን ቢሆን መልእክት ይልክለታል እንጂ እንዲሁ ሊተወው አይፈልግም ማለት ነው። ዋናው እግዚአብሔር የሚፈልገው ነገር ፈቃዳችንን ነው። ክርስቲያኖች የልባችንን ምኞት ነው። ምንድን ነው የምንመኘው የምንፈልገው? ከእግዚአብሔር መቀበል የምንፈልጋት ነገር ምንድን ናት? እኛ በልባችን ውስጥ ያለችው ነገር እሷን ያያል እግዚአብሔር። ያችን ፈቃዳችን እንድትፈጸምልን ግን በልዩ ልዩ መንገድ ያችን ፈቃዳችን ይፈጽምልናል። ክርስቲያኖች እኛ ከእግዚአብሔር እጅ ምንድን ነው መቀበል የምንፈልገው? ይህንን ዓለም ነው? ሹመትና ሽልማት ነው? ሀብትና ንብረት ነው? ሚስትና ቤት ነው? ምንድን ነው መቀበል የምንፈልገው? እኛ ወደ እግዚአብሔር ቤት ስንመጣ ማግኘት የምንፈልገው ነገር ምንድን ነው? ሁሉን ከሚሰጥ አምላክ ዘንድ ቆመን፣ ሁሉን ማድረግ ከሚችል አምላክ ፊት ቆመን ደጅ የምንጠናው ስለ ምንድን ጉዳይ ነው? ክርስቲያኖች ስለ ምድራዊ ነገር ነው? በሰው ዘንድ አይተነው ስላደነቅነው ነገር ነው? ምንድን ነው የፈለግነው ነገር? እግዚአብሔር በልባችን የምንሻውን ነገር ማድረግ ይፈልጋል። ስለዚህም ነው አንዳንዶቹን በእግዚአብሔር ቤት ባገኛቸው ጊዜ፣ ታምራት በሚደረግበት ስፍራ ባገኛቸው ጊዜ የሚፈልጉት መዳን ብቻ ከሆነ አድኗቸው አልፏቸው ይሄዳል ይላል። እግዚአብሔር ስጋዊ ነገር ብቻ አድርጎልን በእውነት አልፎን ቢሄድ አይከብደንም ሕይወት? እንኳን ሌላው ነገር ቀርቶ የተደረገልንን በጎ ነገር እንኳን መሸከም አቅቶን የምንንገዳገድ አይደል እንደምንሆነው? በዚያ በተደረገልን መልካም ነገር እንኳን የምንጠፋበት አይደለም የሚሆነው? በዚያ ባገኘነው ጸጋ ሳይቀር እንሞትበታለን ማለት ነው። እግዚአብሔር አንዳች ነገር አድርጎላችሁ አልፏችሁ እንዳይሄድ ክርስቲያኖች መጠንቀቅ ያስፈልጋል። እግዚአብሔር የልባችሁን መሻት ፈጽሞላችሁ አልፏችሁ እንዳይሄድ እግዚአብሔርን መውደድ በልባችን በሚገባ ሊኖር ይገባል። እግዚአብሔር ቤተሰቦች የምንፈልገውን ነገር ማረጋገጥ አለብን። ምድራዊ ነገር ብቻ የምንፈልግ ከሆነ እግዚአብሔር ያንን አድርጎልን ነው የሚሄደው። ጤና ብቻ የሚለምን አለ፣ ሀብት ብቻ የሚለምን አለ፣ እጁ በበረከት እንዲሞላለት ብቻ የሚፈልግ አለ። እንዲያው የሰጠኸኝን ነገር ጠብቅልኝ ብቻ ብሎ ጸልዮ መሄድ አለ። መንግስት ትምጣ ብሎ በሚገባ አፉን ከልቡ ጋር ልቡንም ከአፉ ጋር አስማምቶ የሚጸልይ ሰው ቢኖር እግዚአብሔር ለመንግስቱ ለርስቱ ያበቃዋል ማለት ነው። ልብ በሉ። የነቢያት ምኞታቸው ምንድን ነበር? ክርስቶስ እንዲመጣላቸው፣ እንዲወርድላቸው፣ እንዲወለድላቸው ነው። ምኞታቸው ሁሉ መዳን ነበር። ለዚህ ነው ፈኑ እዴከ ማርያም፣ ኃይልህን ከሰማይ ላክልን፣ እጅህን ከሰማይ ላክልን እያሉ ይጸልዩ የነበረው ለዚህ ነው። ነቢዩ ዳዊት ፈኑ ብርሃነከ እያለ የሚጸልየው፣ ብርሃንህን ከሰማይ ላክልን እያለ ይጸልይ የነበረው ከድቅድቅ የነፍስ ጨለማ መውጣት ስለሚፈልግ ነው። ያም ኃጢአት ነው ጨለማ ተብሎ የተጠራው። ከኃጢአት መዳን ነበር ምኞታቸው ጸሎታቸውም የነበረው። እባክህ ሰማዮችን ቀደህ ውረድ አድነንም እያሉ ነበር ነቢያት ይጸልዩ የነበረው። ስለዚህ ነቢያት ክርስቶስን የፈለጉት ለምንድን ነው ከተባለ እንዲያድናቸው ነው የነበረው ማለት ነው። ምን እንዲያደርጋቸው? ምን እንዲያደርግላቸው? እንዲያድናቸው ነው የነበረው ማለት ነው። ክፉ ንጉሥ ተነስቶባቸው አይደለም። ማርኮ የሚወስዷቸው ነገስታት በዘመናቸው ነበሩ። ከነዚያ ብቻ እንዲያድኗቸው አይደለም የለመኑት፣ ከዘላለማዊ ቁጣ እንዲመለስላቸው፣ ከዘላለማዊ መቅሰፍት እንዲያድናቸው እንዲወርድላቸው የፈለጉት ከዲያብሎስ እንዲታደጋቸው ነው የነበረው። የእግዚአብሔር ቤተሰቦች ከኃጢአት እንዲያድነን የምንለምነው መቼ ነው? ክፉ ንጉሥ ቢነሳብን ምህላ እንይዛለን። ዝናብ ቢቆምብን ጸሎት እንይዛለን። አዋጅ እናውጃለን። ጾም እንጾማለን። ጥቁር እንለብሳለን። በምድር ላይ ገዳዮች ቢነሱብን የሐዘን ቀን እናውጃለን። ኃጢአት ሲጸናብን ግን ለምንድን ነው አዋጅ የማናውጀው? ከኃጢአት እንዲያድነን የምንጸልየው መቼ ነው? የእግዚአብሔር ቤተሰቦች ዲያብሎስ ራስ ራሷን ከሚቀጠቅጣት ከዚች ነፍስ ጋር እየኖር ኃጢአት በየቀኑ ከሚያደባያት ሰውነት ጋር እየኖር ንስሐ ማንገባው፣ ግብር ማንገባው፣ ቀኖና ማንይዘው ለኃጢአታችን ስርየት ይሰጠን ዘንድ እግዚአብሔር ከኃጢአት እስኪፈውሰን ድረስ ንስሐ ማንገባው እግዚአብሔርን ደጅ ማንጠናው መቼ ነው? እግዚአብሔር ቤተሰቦች ሰው በስጋ ቢታመም ጠበል ለጠበል ይዞራል አይደል? ሐኪም ለሐኪም ይዞራል። ለምኖም ቢሆን ስጋውን ለማዳን ውጭ ሀገር ድረስ ይሄዳል። ከሐኪም ሐኪም ያማርጣል። የዘመድ እርዳታ ቢሆን ጠይቆ ማለት ነው። እንዲያው በእውነት ክርስቲያኖች ይህን ያክል ዘመን ነፍሳችን በኃጢአት እየተሰቃየች፣ ይህን ያክል ዘመን በኃጢአት ደዌ ተይዘን እየተጨነቅ ባለንበት ሁኔታ በእውነት ክርስቲያኖች የወገን እርዳታም ቢሆን ጠይቀን አቅማችን እንኳን ባይፈቅድ መዳን ወደሚገኝበት ጥበብ ያልተመለስነው ለምንድን ነው? በእውነት ከኃጢአት እንዲያድነን እግዚአብሔርን ደጅ ያልጠና ነው ለምንድን ነው? በእውነት እግዚአብሔር ሆዳችንን ስለሞላልን፣ ደረታችንን ስላቀላልን፣ በእውነት እግዚአብሔር ቤታችንን ስለሰራልን፣ በእውነት እግዚአብሔር የልባችንን መሻት ስለፈጸመልን በዚህ ብቻ ተጽናንተን በዚህ ብቻ ተደስተን ተመስገን ብለን የምንኖረው እስከ መቼ ድረስ ነው ክርስቲያኖች? አንዳንዱ ሰው ልብሱን ስላነጣለት፣ ቤቱን ስለሞላለት፣ ፈቃዱን ስለፈጸመለት ብቻ ደስ ብሎት የሚኖር ሰው የልጅ ልጅ ስላሳየው፣ ልጆቹን እንደው በሞት ስላልቀማው፣ እቤት ውስጥ ሐዘን ስላልመጣበት ብቻ ደስ ብሎት አመስግኖ የሚኖር ሰው አለ። ግን ይሄ ብቻ ነው እንደ ለእኛ የሚያስፈልገን? መዳን አያስፈልገን? የዘላለም ሕይወት አያስፈልገንም? እግዚአብሔር ለነፍሳችን አያስፈልጋትም? ለስጋችን ብቻ ነው የሚያስፈልገው? እግዚአብሔር ለምድራዊ ኑሯችን ብቻ ነው የሚያስፈልገው? እግዚአብሔር እጃችን ላይ ላለው አሁን ለያዝነው ነገር ብቻ ነበር የሚያስፈልገን ማለት ነው። ጸሎት የምንጸልየው ለዚህ ብቻ ነው የነበረው። ይፈልጋል እግዚአብሔር ፈቃዳችንን ክርስቲያኖች፣ መንግስቱን መሻታችንን፣ ርስቱን መፈለጋችንን፣ መዳንን ፈልገን መታመማችንን ይፈልገዋል እግዚአብሔር። መንግስተ ሰማያትን ደጅ ጥናት ላሊበላ ድረስ አክሱም ድረስ መሄዳችንን ይፈልገዋል እግዚአብሔር። ለመዝናናት፣ ለመሳቅ፣ ለመጫወት አይደለም። መንግስቱን ደጅ ለመጥናት እዚህ ድረስ መምጣታችንን ከቤታችን እዚህ ድረስ የምንመጣውን መምጣት ራሱ ለንስሐ እግዚአብሔርን መንግስቱን ርስቱን እንዲያወርሰን ደጅ ለመጥናት መሆኑን በልባችን ማመናችንን ይፈልጋል እግዚአብሔር። ያችን መሻታችንን ምክንያት አድርጎ ነዋ መዳናችንን የሚፈጽምልን። ነቢያት ለዛ ነበር 5500 ዘመን ሲሰብኩት የኖሩት ለዛ ነው። 5500 ዘመን የተንከራተቱት ለዚያ ነው። አንዳንዶቹ እኮ በምድረ በዳ ሲቅበዘበዙ ነበሩ። እንደ ኤልያስ አይነቶቹ በዋሻ በፍርኩታ ይዞሩ ነበር። ከክፉ ነገስታት ጋር ይታገሉ ነበር በዚያ ዘመን ማለት ነው።
ሰማይን እየለጎሙ ምድርን እየገዘቱ ሕዝቡን ወደ ሃይማኖቱ እንዲመለስ ጥረት ያደርጉ ነበር። ይቺ ቀን እንድትመጣ ነው። ይሄ ዘመን እንዲመጣ ነው። በዘመኑ የነበሩ ሐዋርያት ደግሞ አገኘነው፣ የናዝሬቱን ኢየሱስን አገኘነው ብለው ተናገሩ። እኛም በጾም በጸሎት የምንፈልገው ክርስቶስን ነው ወገኖች። የምንጾመው እኮ ክርስቶስን ፍለጋ ነው። የምንጸልየው ክርስቶስን ፍለጋ ነው። ወደ ቤተ እግዚአብሔር የምንመጣውም ክርስቶስን ፍለጋ ነው። ነቢያት ደጅ የጠኑት ይሄ ክርስቶስ፣ አባቶቻችን ከፀሐይ ብርሃን ይልቅ የሚሻል ሌላ ብርሃን አለ ብለው ብርሃንህን ላክልን። በሚቀጥለው ሳምንት ስለ ብርሃን በደንብ እንማራለን። ብርሃንህን ላክልን እያሉ ደጅ ሲጠኑት የነበረው የሰማዩ ብርሃን፣ እውነተኛው ብርሃን፣ ይመጣ ዘንድ ያለው ብርሃን ኢየሱስ ክርስቶስ ያ ነበር ደጅ ይጠኑት የነበረው። እኛም ዛሬ ንስሐ ገብተን የምንፈልገው ኢየሱስ ክርስቶስ ነው። ንስሐ የገቡ ሰዎች ያገኙት፣ የቆረቡት ሰዎች ያገኙት፣ በቤተ መቅደስ ሌሊትና ቀን ደጅ የሚጠኑ ሰዎች ያገኙት ኢየሱስ ክርስቶስ አግኝተነዋል ብለው ሐዋርያት የተናገሩት የናዝሬቱ ኢየሱስ ተብሎ የተጠራው እሱ ነው። ነቢያት ትንቢት የተናገሩለትን መሲህ ክርስቶስን አገኘነው አለ ፊልጶስ። ይህንን ሲሰማ ነው ናትናኤል በጣም የገረመው። ቦኑ ይትከሀል እምናዝሬት ከመ ይፅራእ ብእሲ ኄር፣ ከናዝሬት ደግ ሰው ይወጣ ዘንድ ይቻላልን ብሎ። ናትናኤልም የነበረው በኃጢአት ውስጥ ነው የነበረው። ፊልጶስም ከቤተ ሳይዳ ወገን ነው። አገሩ መጠራቱ ያለ ምክንያት እንዳይመስላችሁ። ከቤተ ሳይዳ ወገን የሆነው የተባለው ያለ ምክንያት አለ። ቤተ ሳይዳ ብዙ ኃጢአተኞች የሚኖሩባት ናት እንጂ ተርታ ሰዎች፣ አሳ አስጋሪዎች፣ አሳ በማጥመድ የሚተዳደሩ ሰዎች፣ ምናምንቴ ሰዎች የሚኖሩባት ናት እንጂ ደጋጎቹ ሊቃነ ካህናት የሚኖሩባት ስፍራ ስላልነበረች ዘእምቤተ ሳይዳ ብሎ የአገሩን ስም ጭምር መጥራቱ ከዚህ የተነሳ ነው የነበረው። ምናምንቴ የሚባሉ የነበሩ ሰዎች ነው ኢየሱስ ክርስቶስ እየፈለገ ያገኛቸው የነበረው ማለት ነው። ምንም እንኳን ዛሬ መካሪ መምህር አብነት አጥተው እዚያ ሕይወት ውስጥ ይኖሩ እንጂ የልባቸውን ቅንነት ግን ያይ ስለነበረ ማለት ነው። እግዚአብሔር እኮ ልብን ያያል። የእግዚአብሔር ቤተሰቦች፣ በልባችን ውስጥ ያለውን ነገር ያያል። ለዚህም ነው ናትናኤልን ባገኘው ጊዜ ነዋ ብእሲ እስራኤላዊ ዘአልቦ ጽልሑት ውስተ ልቡ አለ። በእውነት በልቡ ተንኮል የሌለበት እስራኤላዊ ንጹሕ ሰው አሁን ተገኘ ብሎ የመሰከረለት ለዚህ ነው። እግዚአብሔር የአንደበታችንን ቅልጥፍና ብቻ የሚመለከት ይመስላችኋል? የልባችንን ቅንነትና ደግነት ሁሉ ይመለከታል። እግዚአብሔር ለልብ ቅንነት ቢኖር በልብ ውስጥ በአንደበታችን የሚቀርበው መስዋዕት እግዚአብሔርን ደስ ያሰኘዋል ማለት ነው። የልብ መበጀት ነው መስዋዕትን የሚያሳምረው። በቤተ መቅደስም ተገኝተን መስዋዕት ከማቅረባችን በፊት፣ በእግዚአብሔር ፊት ቆመን ጸሎት ከማድረጋችን በፊት እግዚአብሔር የልባችንን ቅንነት ይፈልገዋል ክርስቲያኖች። ለዚህ ነው ተንኮል የሌለበት እስራኤላዊ ብሎ የተናገረለት ለዚህ ነው። ፊልጶስ የጠራው ናትናኤል ገና ወንጌል ለመስማት የተዘጋጀ የመጣ ሰው ነው እንጂ ወንጌል ሰምቶ ራሱን በወንጌል ያስተካከለ ሰው ግን አልነበረም። ግን ይመጣ ዘንድ ያለውን ክርስቶስን፣ በነቢያት የተነገረለትን ክርስቶስን በኦሪት ተምሮታልና ሲጠብቀው የነበረው ነው። እርግጥ ነው የሚጠብቀውን ክርስቶስን ለመቀበል ከኃጢአት የተለየ ሰው ግን አልነበረም። ለዚህ ነው ከበለስ በታች ሳለህ አውቅሃለሁ ያለው ኢየሱስ ክርስቶስ። ስለዚህ ነው እንደ በለስ ቅጠል ኃጢአት ገናባሃለች፣ ሰፍናባሃለች ማለቱ ነበር። በለስ የኃጢአት ምሳሌ ነው። ኃጢአት እየገዛችህ መሆኑን አውቃለሁ ማለቱ ነበር ኢየሱስ ክርስቶስ። ገና በኃጢአት ውስጥ ነው የነበረው። የሚጠብቀው ክርስቶስን ነው። ነገር ግን ከኃጢአት መለየት የተሳነው ሰው ነው የነበረው። ሰው እኮ እግዚአብሔርን ካላገኘ በስተቀር ሰውነቱን ከኃጢአት መለየት አይቻለውም። እግዚአብሔር ቤተሰቦች፣ አሁን እናንተ ብዙዎቻችሁ፣ አሁን ብዙዎቻችን ከኃጢአት ካልተለየን በቀር ወደ እግዚአብሔር ቤት አንመጣም ብለን ነው የምናስበው። ለዚህም ነው በጣም እግዚአብሔርን ከመፍራታችሁ የተነሳ ነው ያልቆረባችሁት። ብዙዎቻችሁ በጣም እግዚአብሔርን ከማክበራችሁ የተነሳ ነው መቅደስ ውስጥ ገብታችሁ የማትቆሙት። በጣም እግዚአብሔርን ከመፍራታችሁ የተነሳ ነው ብዙዎቻችሁ ወደ ቤተ እግዚአብሔር የማትቀርቡት። ምክንያቱም የምትኖሩበትን ሁኔታ ስለምታውቁት።
እኔ ኃጢአተኛው እንዴት ለዚያ ማዕረግ እበቃለሁ ብሎ የሚያስብ በጣም ብዙ ሰው ነው ያለው። ግን አትሳቱ የእግዚአብሔር ቤተሰቦች፣ ጻድቅ ሆኖ እዚህ ቤት ውስጥ የመጣ ማንም የለም። ሊጸድቅ ነው የመጣው። ሁሉም ሰው ምን ሊል ነው የመጣው? ምን ሊል ነው የመጣው? ምን ሆኖ የመጣ የለም። ጻድቅ ሆኖ የመጣ የለም። እንዴ ጴጥሮስን ተመልከቱት። ኢየሱስ ክርስቶስን ባገኘው ጊዜ ምንድን ነው ያለው? ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ ነው ያለው። እኔ ኃጢአተኛ ነኝና ከኔ ተለይ ይል የነበረ ሰው ነው። ጳውሎስን ተመልከቱት። አሳዳጅ የነበረ ሰው ነው። እግዚአብሔር ሰው ሊያሳድድ እንደወጣ ጳውሎስን ያውቅ ነበር አያውቅም? ያውቅ ነበር አያውቅም? ያውቃል። እግዚአብሔር ጴጥሮስ 3 ጊዜ መልሶ መላልሶ እንደካደው ያውቅ ነበር አያውቅም? ያውቃል። የሚክድ ልብ እንደነበረው አስቀድሞ ያውቃል። እግዚአብሔር እንኳን የሰራውን ገና ወደፊት የሚሰራውን ኃጢአት ኢየሱስ ክርስቶስ ያውቅ ነበር። ግን ከመንጋዎቹ ከሐዋርያት ከደቀ መዛሙርቱ ከሐዋርያት ለይቶታል? አልለየውም። ውጣ ከቤቴ አላለው። እንዲጸድቅ ነው የጠራው እንጂ ጻድቅ ስለሆነ አይደለም የመረጠው። የመንግስተ ሰማያትን ቁልፍ የሰጠው ኃጢአት ስለማይሰራ አይደለም፣ በደል ስላልተገኘበትም አይደለም። ከዚያች ቀን በፊትም ሆነ ከዚያ ቀን በኋላ ስህተት ስለማይኖርበት አይደለም። አሁን ብዙዎቻችን ለስህተት ራሳችንን አጋልጠን የምንሰጠው ንጹሕ እስክንሆን ድረስ እየጠበቅን ነው። ሰውነቴ እስኪበርድ፣ ኃጢአት እስኪበቃኝ፣ በቃ ንጹሕ እስክሆን፣ ለእግዚአብሔር የምመች ሰው እስክሆን ድረስ እያሉ የሚጠብቁ በጣም ብዙዎች ናቸው። እንደዚህ አይነት ቀን አይመጣም። ክርስቲያኖች በሕይወታችን እምቢ ብለን አምልጠን እስካልመጣን ድረስ መዳናችን አትቀርብልንም። የእግዚአብሔር ጽድቅ አትሰጠንም። በእውነት መንጻት የምንችለው ከመጣን በኋላ ነው እንጂ ንጹሕ ሆኖ መምጣት አይቻልም። ማንም ቢሆን ከእናንተ መካከል ልብሱን ለማጠብ ውሃ ወደሚገኝበት ስፍራ ይዞ በሄደ ጊዜ ንጹሕ ልብስ ይዞ መሄድ አለ? ወደ ውሃው ስናወርደው ንጹሕ ነበር? ንጹሕ ነው? ንጹሕ ቢሆንማ እናጥበውም እኮ ነበር። ከውሃው ከወጣ በኋላ ግን ልብሱ ምን ይሆናል? ምን ይሆናል? ንጹሕ ይሆናል። እኛ ማለት እንደዚያ ነን ክርስቲያኖች። ወደ ውሃው እስኪወርድ ድረስ ቆሻሻ እንደነበረው ልብስ ማለት ነን። ከውሃው በወጣ ጊዜ ግን ያ ልብስ ይነጻል። በእርግጠኝነት ምንም ጥርጥር የለው። ውሃውም ራሱ ያደፈ እስካልሆነ ድረስ ልብሱ ሳይነጻ አይመለስም። እግዚአብሔር ንጹሕ ውሃ ነው። የሚገቡበትን ሁሉ የሚቀድሳቸው ውሃ ነው እግዚአብሔር። ስለዚህም ያደፈች ነፍሳችንን ይዘን ንጹሕ ወደሆነ ውሃ ወደ ኢየሱስ ክርስቶስ እንመጣለን። የእግዚአብሔር ቤተሰቦች፣ እኛ መሻገሪያ የሌላት ነፍስ ሆነን እንዲያሻግረን እንመጣለን እንጂ መሻገርማ ብንችል ኖሮ እኮ ኢየሱስ ክርስቶስ ባላስፈለገንም ነበር። እኛ እኮ መሻገር ስላልቻልን ነው። ፊታችን ላይ ያለውን የስጋችንን ፈቃድ መሻገር ስላልቻልን ነው ክርስቶስ ያስፈለገን። መርከባችን ኢየሱስ ክርስቶስ ያስፈለገን ለዚህ ነው። እኛ እኮ ጉልበታችን በኃጢአት ምክንያት ስለደከመብንና ለጽድቅ ስራ ብርቱዎች ጎልማሶች ስላልሆን እኮ ነው እግዚአብሔርን ለምርኩዝነት የፈለግነው እንጂ ብርቱዎችማ ብንሆን አያስፈልገንም እኮ ነበር። እኛ እኮ የእግዚአብሔር ቤተሰቦች ስጋውና ደሙ ያስፈለገን ሰውነታችን ድውይ ሆናብን ነፍሳችን በሽተኛ ሆናብን ነው እንጂ ጤነኞችማ ብንሆን ኖሮ መድኃኒት እኮ ባላስፈለገንም ነበር። የእግዚአብሔር ቤተሰቦች ባለመድኃኒት የሚያስፈልገው ለታማሚ ሰዎች ነው። የእግዚአብሔር ቤተሰቦች መታጠብ የሚያስፈልገው ላደፈ ሰውነት ነው። ስለዚህም አዳፋዎች መሆናችንን በማመን እንዲያነጻን፣ በሽተኞች መሆናችንን በማመን እንዲፈውሰን ወደ እግዚአብሔር መምጣት አለብን እንጂ ንጹሕ እስክንሆን ድረስ እንዴት እንጠብቃለን? ክርስቲያኖች ማን ሊያነጻን? ማን ሊፈውሰን? እንደታመምን ካልደረሰልን እግዚአብሔር በእውነት ማን ፈውሶን ወደ እሱ ሊያቀርበን ይችላል? ክርስቲያኖች። ስለዚህም እንደ ናትናኤል እንደ ፊልጶስ የነቢያትን ተስፋ በማመን ብቻ መምጣት ያስፈልጋል። ናትናኤል ኃጢአት እንደ በለስ ቅጠል የሸፈነችው ሰው ነው የነበረው። ሁለንተናው በኃጢአት የተሸፈነ ሰው ነው የነበረው ክርስቶስ እስኪያገኘው ድረስ ማለት ነው። ክርስቶስ ካገኘው በኋላ ነው። በእርግጥም ፊልጶስ እንደተናገረው ሆኖ ቢያገኘው ናትናኤል አመነ። ያን ጊዜ ምን አለው ኢየሱስ ክርስቶስ? እምይእዜሰ ዘየዐቢ እምዝ ትሬኢ ነው። ከእንግዲህ ወዲህ ከዚህ የሚበልጥ ነገር ታያለህ ነው። በእውነት እግዚአብሔር ከዚህ የሚበልጥ ነገር ባላደረገልንም ነበር። አምነን ብንመጣ ኖሮ፣ በመጻሕፍት ፈልገን ያገኘነውን እግዚአብሔር ለማግኘት ብንተጋ ኖሮ፣ በእውነት በሌሊትም በቀንም በተለያዩ በሁሉም ስፍራዎች ሆነን እግዚአብሔርን ልባችንን እግዚአብሔርን ወደ መፈለግ ብናገሰግሰው ኖሮ፣ ነፍሳችንን እግዚአብሔርን ለመፈለግ ብናነቃቃት ብናተጋት ኖሮ፣ በእውነት እግዚአብሔር አሁን ካደረገልን በላይ ያደርግልንና ደስ ያሰኘን ነበር አይደል? በእውነት አሁን ደስ ያለን ጸሎታችን ስለተሰማልን ነው። አሁን መባ ይዘን የመጣነው ስለታችን ስለደረሰልን ነው። አሁን የተመኘነው ነገር ስለተደረገልን ነው። አሁን ለሰዎች የሌላቸው ነገር ለእኛ ስላለን ነው ተመስገን ያልነው። በእውነት ከዚህ በላይ ያደርግልን ነበር አይደል እግዚአብሔር? ከዚህ በላይ ያደረገላቸው ሰዎች አሉ አይደል እግዚአብሔር? በምድር ሳሉ እንደ መልአክ ያደረጋቸው፣ በምድር ሳሉ በጥላቸው ድውያንን እንዲፈውሱ ያደረጋቸው፣ ደዌያቸውን ከመፈወስ አልፎ ድውያንን እንዲፈውሱ ያደረጋቸው እኮ በጣም ብዙዎች ናቸው። እኛ ደዌያችን ስለተፈወሰ ነው ተመስገን ያልነው። ግን ድውይ እንዲፈውሱ ያደረጋቸውም ሰዎች ደግሞ አሉ። ነክተዋቸው ዳስሰዋቸው ሰዎች የሚፈወሱባቸው ሰዎች ደግሞ ነበሩ። እኛ ዓይናችን ስለበራልን ነው ለምስክርነት የመጣነው። ግን ዓይን ያበሩ ሰዎችም እኮ አሉ። ከዚህ የሚበልጥ ነገር ያደረገላቸው እንዲያደርጉም ያስቻላቸው በጣም ብዙዎች ናቸው። ከዚህ የሚበልጥ ሌላ ነገር እናያለን። አሁን ወደ እግዚአብሔር ብንቀርብ ደግሞ ማለት ነው ክርስቲያኖች፣ ስጋውን ደሙን ብንቀበል፣ ንስሐ ብንገባ፣ እግዚአብሔር እንዳዘዘን መኖር ብንጀምር ደግሞ ከዚህ የሚበልጥ ደስታን እናገኛለን። ክርስቲያኖች፣ ከዚህ በበለጠ እግዚአብሔር ደስ ያሰኘን ነበር። ሌላ የሚሻል ግሩም ቀን ያመጣልን ነበር። ሌላ ከዚህ የሚበልጥ ስጦታን እግዚአብሔር አዘጋጅቶ እየጠበቀን ነው ክርስቲያኖች። ለዚህ ነው ከዚህ የሚበልጥ ነገር ታያላችሁ ነው ያለው። አሁን ደስ ያለህ የልብህን ስለነገርኩህ ነው አለ። ወደፊት ግን ሰማያት ተከፍተው የሰው ልጅ መላእክትም ወደ ሰው ልጅ ሲመጡ ሲወርዱና ሲወርዱ ሲወጡና ሲወርዱ ታያላችሁ ነው ያለው። ስለዚህም የእግዚአብሔር ቤተሰቦች፣ እግዚአብሔር ከዚህ የሚበልጥ ሌላ ግሩም ምስጢር እንዳለው በማመን መቅረብ ይገባል። ክርስቶስ ሰምራ ምን አለች? በቤቷ ሳለች ሙት አነሳላት። በዓለም እያለሁ ይህንን ካደረገልኝ ከዓለም ወጥቼ ብለምነው ደግሞ ምን ያደርግልኝ ይሆን ብላ ዓለምን ጥላ ሄደች አይደለም ነው። በእውነት እግዚአብሔር አብዝቶ በጎበኛችሁ ጊዜ አብዝታችሁ ልትወዱትና ልትፈልጉት ይገባል። ክርስቲያኖች፣ እግዚአብሔር አብዝቶ በጎበኘን ቁጥር የምንሸሸው ለምንድን ነው? እኛ እግዚአብሔር ትርፋችንን ባበዛልን ቁጥር፣ እግዚአብሔር ጸጋውን ባበዛልን ቁጥር የምንሸሸው ለምንድን ነው? እኛ ብዙ ሰዎች በተደረገላቸው ቁጥር ነው የሚሸሹት። ድውያን በነበሩ ጊዜ ከቤተ እግዚአብሔር አይጠፉም ነበር። ጤነኞች መሆን ሲጀምሩ ግን ይጠፋሉ። ድሆች በነበሩ ጊዜ ወደ ቤተ እግዚአብሔር ይመጡ ነበር። ሀብታሞች መሆን ሲጀምሩ ግን የሉም። ከሰው ጋር መነጋገር፣ ከትልልቅ ሰው ጋር መዋል ሲጀምሩ ትልቁን እግዚአብሔርን ይረሱታል። ትልቅ ቤት ውስጥ መኖር ሲጀምሩ ቤተ እግዚአብሔሩ ይዘነጋቸዋል። በምቾት ውስጥ መኖር ሲጀምሩ እግዚአብሔርን ይዘነጉታል። ጭራሽ ቃለ እግዚአብሔር መስማት ይሰለቻቸዋል። በቃ ትልልቅ መምህራንን ማግኘት ይጀምራሉ። እነሱ ከተርታ ሰዎች ቃለ እግዚአብሔር መስማት ይሰለቻቸዋል፣ ይንቁታል። እግዚአብሔር በትልልቅ ሰባኪዎች ካልሆነ በስተቀር የማይሰበክ ይመስላቸዋል ማለት ነው። ስለዚህ እግዚአብሔር ቤተሰቦች፣ እግዚአብሔርማ አብዝቶ በጎበኘን ቁጥር ወደ እግዚአብሔር ነው መቅረብ የሚገባው። ምክንያቱም አሁን ከተደረገልን በላይ የእግዚአብሔር ጸጋ ስላለው ነው፣ የሚበልጥ ነገር ስላለው። በዚህ ምድር ላይ የበቀሉ ዛፎችን ስታያቸው በቁመትም አንዱ ከአንዱ ይበልጣል አይደል? በጣዕምም አንዱ ከአንዱ ይበልጣል፣ በጥንካሬም አንዱ ከአንዱ ይበልጣል። የቅዱሳንም ጸጋ ልክ እንደዚያ አንዱ ከአንዱ ይበልጣል። ቆስጠንጢኖስ ምን አለ? መነኮሳት የጸጋ ክንፍ ተሰጧቸው፣ የእሳት ክንፍ ተሰጧቸው፣ እየበረሩ ሲሄዱ ተመለከታቸው ይላል። ንጽህናቸው ቅድስናቸው ክንፍ ሆኗቸው ነው። ተጋድሏቸው እንደ እሳት ክንፍ ሆኖላቸው እየበረሩ ሲሄዱ ያያቸው ነበር ይላል። ንጉሱ ቀናባቸውና ምን አለ? እናንተ መነኮሳት፣ የምንኩስናማ ክብሩ እንዲህ መሆኑን ባውቅ ኖሮ ዙፋን ላይ መቀመጥ ለምን ምን ያደርግልኝ ነበር ይላል ንጉሱ ቆስጠንጢኖስ። ዙፋን ላይ መቀመጤን ትቼ ገዳም ገብቼ ልብሰ መንግስቴን አውልቄ ቆረንጮ ለብሼ እግዚአብሔርን ባገለገልኩት ነበር ይላል። ከጸጋም ጸጋ እኮ ይበልጣል። አሁን ቆስጠንጢኖስ ደግ ንጉስ ነው በእውነት ቤተ ክርስቲያንን ያጸናት እረፍት የሰጣት ደግ ንጉስ ነው። በመጻሕፍት የተጻፈ ሊቃውንት የመሰከሩለት ደግ ንጉስ ነው። ግን ከሱ ማዕረግ ከሱ ጸጋ ደግሞ የመነኮሳት ጸጋ በልጦ ተገኘ። የእንጦንስ የመቃርስ ጸጋ በልጦ ተገኘ ማለት ነው። ያንን ሲያይ ነው። ያን በተመለከተ ጊዜ ንጉሱ ቆስጠንጢኖስ በመነኮሳት ደግሞ ይቀና ነበር። የምትቀኑበት ጸጋ ታያላችሁ ወደ ቤተ እግዚአብሔር በመጣችሁ ቁጥር ማለት ነው። የሚያስቀና ጸጋ፣ የሚያስቀና ኑሮ ትመለከ። አሁን እኛ በዓለም ውስጥ ባለው ኑሮ የምንቀናው መንፈሳዊውን ኑሮ ስለማናውቀው ነው። እኛ በዓለም ውስጥ በተሳካላቸው ሰዎች እየቀናን ያለነው በመንፈሳዊው ዓለም የተሳካላቸውን ሰዎች አይተናቸው ስለማናውቅ ነው። እኛ የምንቀናው መኪና ባላቸው ሰዎች ነው። ግን በእውነት በመንፈሳዊው ዓለም ውስጥ ደግሞ ክንፍ ያላቸው ሰዎች ባገኘን ነበር ብንመጣ ኖሮ። እኛ የምንቀናው እንዲያው የሚያብረቀርቅ ቀለም የተቀባ ቤት የሰሩ ሰዎችን ስናይ ነው አይደለም? ግን ወደ እግዚአብሔር ቤት ብንመጣ ደግሞ ህብሩ የማይነገር ክብሩ የማይመረመር የብርሃን ድንኳን የተተከለላቸው ቅዱሳንን ባየን ነበር። በገድለ ተክለ ሃይማኖት ስትመለከቱ፣ በገድለ ፋሲለደስ ስትመለከቱ፣ ንጉሱ ፋሲለደስ በሰማይ የታነጹለት የብርሃን አዳራሾችን በራእይ በተመለከተ ጊዜ እነዚህ ቤቶች የማን ናቸው ብሎ ይደነቅ ነበር አይደል? ነው። አቡነ ተክለ ሃይማኖት በሰማይ በምድር ላይ ይኖሩ የነበረው በደብረ አስቦ ዋሻ ውስጥ ነው። የድንጋይ ዋሻ ውስጥ ነው ይኖሩ የነበረው። እንደ ዝንጀሮ ማለት፣ እንደ አውሬ ማለት፣ እንደ እንስሳ ማለት ነው ይኖሩ የነበረው። እንስሳት የሚኖሩበትን ዋሻ ነው መጠጊያ። እንደ ላሊበላ ድንጋይ እንኳን ያማረበት ዋሻ አይደለም ይኖሩበት የነበረው። በሰማይ ግን እግዚአብሔር የሰራላቸው የብርሃን ማደሪያዎች የሚገርሙ ነው የነበሩት ማለት። ያንን አይተው ይደነቁ ነበር ይላል። ከመደነቅም በላይ ነው። ምክንያቱም ከፀሐይ ከጨረቃ ይልቅ የሚያበራ የሚያንጸባርቅ የብርሃን አዳራሽ ነው ያላቸው። ያ ቤት መብራት የሚያስፈልገው ቤት አይደለም። ጨለማ ኖሮበት መብራት አብሩልኝ የሚል ቤት አይደለም። ራሱ እንደ ፀሐይ እንደ ጨረቃ የሚያበራ ቤት ነው ማለት ነው። ብንመጣ በእውነት ወደ ቤተ እግዚአብሔር ወደ መንፈሳዊው ዓለም ብትገቡ በዚህ ዓለም ሰዎች መቅናታቸውን ትተው ነበር። የዚህ ዓለም ሀብትና ንብረት ባላቸው ሰዎች ባልቀናንም ነበር የእግዚአብሔር ቤተሰቦች። ስለዚህ ወደ መንፈሳዊው ዓለም እንግባ ክርስቲያኖች። የሚበልጥ ነገር የሚበልጥ ጸጋ ያላቸውን ሰዎች ስለምናገኝ ማለት ነው። ለዚህ ነው ኢየሱስ ክርስቶስ ከዚህ የሚበልጥ ነገር ገና ታያለህ ያለው ለዚህ ነው ማለት ነው። በእውነት የእግዚአብሔር ቤተሰቦች ንስሐ ገብተን ወደ እግዚአብሔር ተመልሰን ነቢያት የተናገሩለትን ሙሴም በሕግ መጽሐፍ የጻፈለትን ኢየሱስን አግኝተነዋል ማለት እንድንችል አምላካችን እግዚአብሔር ይርዳን። ስጋውን ደሙን ብንቀበል ይህን ማለት እንችላለን። ክርስቲያኖች ንስሐ በገባን ቀን ይህን ማለት እንችላለን። ቃለ እግዚአብሔር በሰማን ቀን ይህን ማለት እንችላለን። ይህም ማለት እንደ አባቶቻችን እንደ ሐዋርያት የናዝሬቱን ኢየሱስን አግኝተነዋል ማለት እንችላለን ማለት ነው። ልባችን ወደ እግዚአብሔር በተመለሰበት ቀን የናዝሬቱን ኢየሱስን አግኝተነዋል ማለት እንችላለን። በመንፈሳዊ ደስታ ደስ መሰኘት በጀመርንበት ቀን በእውነትም የእግዚአብሔርን ልጅ ኢየሱስ ክርስቶስን አግኝተነዋል ማለት እንችላለን። በተፈቀደልን መንገድ በታዘዝነው ትእዛዝ መሰረት መኖር ስንችል፣ በወንጌል እንደተጻፈው መኖር ስንጀምር ያን ጊዜ እግዚአብሔርን አግኝተነዋል ማለት እንችላለን ማለት ነው። ክርስቲያኖች እግዚአብሔርን የማግኘት ቀን ማለት ቃሉን የምንሰማበት ቀን ነው። እግዚአብሔርን የማግኘት ቀን ማለት ንስሐ የምንገባበት ቀን ነው። እግዚአብሔርን የምናገኝበት ቀን ማለት የምንቆርብበት ቀን ነው። ወገኖቼ እግዚአብሔርን አግኝተን ድነን ነፍሳችን ደስ ተሰኝታ ትኖር ዘንድ ንስሐ መግባትን ቸል ልንል አይገባም። እግዚአብሔርን አግኝተን የዘላለም ዕረፍት ማግኘት እንችል ዘንድ የእግዚአብሔር ቤተሰቦች ሌሊትና ቀን ልባችንን ወደ እግዚአብሔር ልናገሰግሰው ይገባናል። እግዚአብሔርን አግኝተን በእውነት ልባችን ተጽናንቶልን እንኖር ዘንድ፣ ከሐዘን ነፍሳችን አርፋ ትኖር ዘንድ በእውነት ንስሐ መግባትን ቸል ልንል አይገባም። ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይስጥልኝ።